ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን መግለጻቸውን የኢትዮጵያ ዳያስፖራ ቡድን አባላትን ጠቅሶ አሶሺየትድ ፕሬስ መዘገቡ ይታወሳል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው ከአሸባሪ ቡድን ጋር እንነጋገራለን የሚል አቋም የተገለጸበት አጋጣሚ የለም ሲሉ ስለ ዘገባው ለተነሳላቸው ጥያቄ ምላሽ ሰጥተዋል። የፌዴራል መንግስቱን ከትግራይ ኃይሎች ጋር ለማደራደር የተባበሩት መንግስታትና የአፍሪካ ህብረትን ጨምሮ በተለያዩ ዓለም አቀፍ ተቋሞችና አገራት በኩል ጥረት እየተደረገ ነው። ስለ ሰላም ድርድር ከህወሀት አመራር እንዲሁም የፖለቲካ ተንታኞች አስተያየት ጠይቀናል። የህወሀት መሪ ዶክተር ደብረጽዮን ገብረ ሚካኤል ለቢቢሲ ከሰጡት ምላሽ እንጀምር።
ሰላም ለማውረድ ዝግጁ ነን። ለሰላም እድል መስጠት አለብን። ያለ ሰላም እንኳንስ ለጦርነቱ ፖለቲካዊ መፍትሄ መስጠት ይቅርና ለህዝባችን ምግብ ማቅረብ አንችልም። በዚህ ከበባ ምክንያት ሰዎች ይሞታሉ። ብቸኛው መፍትሄ ለሰላም እድል መስጠት ስለሆነ ነው ከያዝናቸው ቦታዎች የወጣነው። የአፍሪካ ህብረት፣ ኬንያና የተባበሩት መንግስታት እያደረጉ ያለውን ጥረት እየደገፍን ነው። እኛም የፌዴራል መንግስቱም መዋጋት ማቆም አለብን። አስፈላጊ ድጋፎች ትግራይ መድረስ አለባቸው። የሚያሳዝነው የራሱን ህዝብ የሚገድል መንግስት መሆኑ ነው። ይህ ቆሞ ድርድር ላይ የተመሰረተ ተኩስ አቁም ላይ መድረስ አለብን። የኤርትራ ኃይሎች፣ የአማራ ሚሊሻና ሌሎችም የውጭ ኃይሎች ከትግራይ ወጥተው ወደ ብሔራዊ ውይይት መሻገር አለብን። ከፌዴራል መንግስቱ ጋር ቀጥተኛ ያልሆነ ንግግር እያደረግን ነው። መሻሻል እንዳለ የሚጠቁሙ ነገሮች ተመልክተናል። ይህ ቀጥተኛ ያልሆነ ውይይት ፍሬያማ እንደሚሆን እንጠብቃለን።
በኖርዌይ የኦስሎ ኒው ዩኒቨርሲቲ ኮሌጅ የግጭት ጥናት ፕሮፌሰር ሻትል ትሮንቮል ሰላማዊ ውይይትን በተመለከተ ከቢቢሲ ለቀረበላቸው ጥያቄ ቀጣዩን ምላሽ ሰጥተዋል።
Segments of the Ethiopian government, meaning
የኢትዮጵያ መንግስት ባለስልጣኖች በተለይ ጠቅላይ ሚኒስትሩ ኢትዮጵያ ውስጥ የንግግር ሂደት የመጀመር ፍላጎት አሳይተዋል። ይህም ከትግራይ አመራሮች ጋር መነጋገርን ይጨምራል። ነገር ግን ይህንን የማይቀበሉ የመንግስት ባለስልጣኖችም አሉ። ፍላጎታቸው ወታደራዊ መፍትሄ መስጠት ነው። ይህ ማለት የህወሀትና የትግራይ አመራሮችን ማስወገድ ማለት ነው። ጠቅላይ ሚኒስትሩ አጣብቂኝ ውስጥ የገቡ ይመስላል። ሰላማዊ ውይይትን እንደ መፍትሄ ሲያቀርቡ ከአንዳንድ የፓርቲያቸው አባላትና ከደጋፊዎቻቸው ቅራኔ ሊገጥማቸው ይችላል። ውስብስብ ሂደት ነው የሚሆነው። ሁሉን አቀፍ መፍትሄ ለመስጠት የተሻሉ የሚባሉ ጅማሮዎች አሉ። ግን የኢትዮጵያ ፖለቲካዊና ወታደራዊ አወቃቀር እጅግ አስቸጋሪ ነው። ከትግራይ ኃይሎችና ከፌዴራል መንግስቱ ግጭት በተጨማሪ በሌሎች የአገሪቱ ክፍሎችም ግጭቶች እንዳሉ መዘንጋት የለብንም።
የፖለቲካ ተንታኙ ዶክተር አደም ካሴ በበኩላቸው የሰላም ተስፋ ቢኖርም ተኩስ አቁም ቅድሚያ ሊሰጠው እንደሚገባ ያስረዳሉ።
ነገሮች ሙሉ በሙሉ አልተስተካከሉም። ግን የፌዴራል መንግስቱ ወደ ትግራይ አለመግባት፣ የትግራይ ኃይሎችም ደግሞ ተገደዱም ፈቅደውም ሆነ ወደው ወደኋላ መመለሳቸው በሁለቱም አካል የሚፈልጉትን ዓላማ በጦርነት ብቻ እናሳካለን የሚለው ነገር ላይ ያቆሙ ይመስለኛል። ነገር ግን መጀመሪያ ላይ የተኩስ ማቆም ከዛም አልፎ ደግሞ ወደ ሰላም ሂደት የመግባቱን በእኔ እምነት ምናልባት ያንንም ግምት በማስገባት ይመስላል የፌዴራል መንግስቱ በአየር ላይ ጥቃት እያደረገ ነው። ወደ ሰላም ከመደራደራችን በፊት በተቻለ መጠን የትግራይ ኃይሎችን አቅም ማዳከም አለብን የሚል እሳቤ ያለው ይመስለኛል። በእኔ እምነት እስካሁን በ15 በ16 ወር ጦርነት ውስጥ ያልተሳካን ነገር አሁን ይህን ማድረግ እንዳውም ብስጭቶችን፣ ቁስሎችን ማባባስ ነው የሚሆነው ብዬ ነው የማስበው እና አስፈላጊ አይደለም። ከዛም ጋር በተያያዘ ደግሞ በተለይ አንዳንድ ድንበር ላይ ግጭቶች አሉ ነው የሚባለው። ላይ በአፋር በኩል አካባቢና አንዳንድ ራያ አካባቢ ግጭቶች አሉ ይባላል። እንግዲህ ማን ያነሳው የሚለው እሱ ከባድ ነገር ነው። ምናልባት የሚሆነው ምንድን ነው? በትግራይ ኃይሎችም በተቻለ መጠን አቅማችንን አንዳንድ ቦታዎችንም ቢሆን ይዘን ሰላም ሲመጣ በዛው እንቀጥላለን የሚል እሳቤ ሊኖር ይችላል። በአጠቃላይ ስምምነቱ እስከሚፈረም በአቅማቸው በፈቀደ መጠን አንደኛው የአንደኛውን አቅም ለማዳከም ጥረት እያደረጉ ሊሆን ይችላል ብዬ አስባለሁ። ነገር ግን የሰላም opportunity ው አለ።
የክራይሲስ ግሩፕ የኢትዮጵያ ከፍተኛ ተመራማሪ የሆኑት ዊልያም ዴቪሰን በፌዴራል መንግስትና ህወሀት በኩል ከሰሞኑ የተሰጡ አስተያየቶች እንዲሁም የፖለቲከኞች እስር መፈታት ለሰላማዊ ድርድር ተስፋ ይሰጣል ወይ ስንል ጠይቀናቸዋል።
So I think clearly there's been some positive developments in some regards.
ባለፈው ወር አዎንታዊ ነገሮች ታይተዋል። የትግራይ ኃይሎች ከአፋርና ከአማራ ክልሎች መውጣታቸው አንዱን የፌዴራል መንግስት ፍላጎት አሟልቷል ማለት ይቻላል። ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት በጻፉት ደብዳቤ የአማራና የኤርትራ ኃይሎች ከምዕራብ ትግራይ እንዲወጡ መጠየቃቸው በትግራይ አመራር በኩል የአስተሳሰብ ለውጥ መኖሩን ያመላክታል። ሌላው የሰላም ምልክት የፌዴራል መንግስት ወታደሮች ወደ ትግራይ እንደማይገቡ መግለጻቸውና ከፍተኛ የኦሮሞ ተቃውሞ ፓርቲ አመራሮች ከእስር መፈታታቸው ነው። ነገር ግን አሁንም በትግራይ ድንበሮች አካባቢ ውጊያዎች አሉ። በአባላ፣ በራያ፣ በዋግምራ፣ በማይጸብሪና በአዲ አርቀይ አካባቢዎች ከባድ ውጊያ መካሄዱን ሰምተናል። በሌላ በኩል የትግራይ ፖሊት ቢሮ አባላት ያልሆኑትን መፍታት እምብዛም ለውጥ የሚያመጣ እርምጃ መስሎ አልታየኝም። ብሔራዊ ድርድርን በተመለከተ ጠቅላይ ሚኒስትሩ ለሀገር ውስጥና ለዓለም አቀፍ አካላት በሚታይ መልኩ ሂደቱ ሁሉን አቀፍ እንዲሆን የሚደረጉ ጥረቶችን አሳይተዋል። ይህ አስፈላጊ ነው። ህወሓት በተወሰነ ደረጃ ሊወከል ይችላል። እነ ስብሀት ወይም እነ ጀዋር የሂደቱ አካል ስለመሆናቸው ግን ገና አላወቅንም።
በአፍሪካ ዋንጫ ከተሳተፉ 24 ቡድኖች መካከል አንድም ከአፍሪካ ውጭ የሚጫወት እግር ኳሰኛ ያላካተተችው ኢትዮጵያ ብቻ ነበረች። ለመሆኑ ዋሊያዎቹ ትውልደ ኢትዮጵያዊ ተጫዋችን ማካተት ለምን አልቻሉም? በአውሮፓ የሚጫወት ተጫዋች ስለሌለን ወይስ ሌላ? የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ባህሩ ጥላሁን ኢትዮጵያ ጥምር ዜግነት ስለማትፈቅድ ትውልደ ኢትዮጵያውያንን በቡድኑ ውስጥ ማካተት አልቻልንም ይላሉ። ከዚህ ቀደም ለብሔራዊ ቡድኑ እንዲሁም ለኢትዮጵያ ቡና የተጫወተው ትውልደ ጀርመናዊው ዴቪድ በሻህ ግን ይህ ምክንያት ሊሆን አይገባም ይላል።
I mean, I know it also from my own experience and maybe you also heard of it. So in Ethiopia it's not possible.
እርግጥ ነው፣ ከኔም ልምድ በመነሳት የሌላ ሀገር ዜግነት ካለህ ለኢትዮጵያ መጫወት አትችልም። አሊያም ደግሞ የያዝከውን ዜግነት አሳልፈህ መስጠት አለብህ። ኢትዮጵያውያን ተጫዋቾች ያላቸውን ብቃት አሟጠው እንደሚጫወቱ አውቃለሁ። ነገር ግን ያለን መሰረተ ልማት ጠንካራ አይደለም። ጋምቢያ፣ ኬፕ ቨርድ፣ ሴራሊዮን እንዲሁም ሌሎች ብሔራዊ ቡድኖችን ብትመለከት ውጭ የሚጫወቱ ተጫዋቾችን አካተዋል።
ዴቪድ በሻህ ዋሊያዎቹ ለአፍሪካ ዋንጫ ማለፋቸው ሲረጋገጥ አውሮፓ የሚገኙ ተጫዋቾችን እንዲመለምል በፌዴሬሽኑ ኃላፊነት ተሰጥቶት ነበር። ነገር ግን ተጫዋቾቹ በአሰልጣኙ አልተመረጡም። ለምን ይሆን?
ጊዜው አጭር ነበር። እኔ ተጫዋቾቹን መመልመል የጀመርኩት መስከረም ወር መጨረሻ ነበር። ነገር ግን ጥሩ አቋም ላይ ያሉ ወጣት ተጫዋቾችን ለአሰልጣኙ ባቀርብም አሰልጣኙ በተጫዋቾቹ ብቃት ደስተኛ እንዳልሆነ ነበር የነገረኝ። በተለይ ወደፊት በመገስገስ የሚያጠቁ ተጫዋቾችን ነበር ለብሔራዊ ቡድኑ የመለመልኩት። አንድ ኖርዌይ የሚጫወት ወጣት ግብ ጠባቂ መርጬ ነበር። ቢያንስ አሰልጣኙ ተጫዋቾቹን ጠርቶ በልምምድ ሜዳ ብቃታቸውን ቢፈትሽ መልካም ነበር። በተሰጠኝ ምላሽ ደስተኛ አይደለሁም።
በፈረንጆቹ ከ2011 ጀምሮ ትውልደ ኢትዮጵያውያን ተጫዋቾችን ለብሔራዊ ቡድኑ በመመልመል የሚታወቁት ፋርሃን ሞሐመድ ጉዳዩ የፓስፖርት አይደለም ይላሉ።
እመነኝ፣ ጉዳዩ የፓስፖርት አይደለም። እንደዚያ ከሆነ ዴቪድ በሻ አውሮፓ ሄዶ ተጫዋቾችን እንዲመለምል ለምን ላኩት? የተጫዋቾቹንም ስም ዝርዝር ይዞ ሲመጣ አሰልጣኙም የሰጡት ምላሽ ብቃታቸው ጥሩ አይደለም የሚል ነው። ከአሰልጣኝ ሰውነት ቢሻው ጊዜ ጀምሮ ተጫዋቾችን ለመመልመል ሞክሬያለሁ። ነገር ግን ኢትዮጵያውያን አሰልጣኞች ፈቃደኛ አይደሉም። ማሪያኖ ባሬቶ ብቻ ነው ፈቃደኝነቱን ያሳየኝ። ፌዴሬሽኑ ተጫዋቾችን ከውጭ እንዲያመጣ ግፊት በማድረጉ በሱ ጊዜ እነ ዩሱፍ ሳላ፣ ዋሊዳታና አሚን አስካር መጥተው ነበር።
በተለያዩ ማህበራዊ ሚዲያዎች ላይ ስለ ትውልደ ኢትዮጵያውያን ተጫዋቾች በመጻፍ የሚታወቀው አዶናይ ኤርሚያስ የሁለት ሀገራት ዜግነት ስላላቸው ተጫዋቾች የፊፋ ሕግ ምን እንደሚል እንዲህ ይተነትናል።
ፊፋ 2004 ላይ አዲስ ባወጣው ሕግ መሰረት አንድ ተጫዋች በእናቱ ወይ በአባቱ ወይ ደግሞ በ grandparent ኦቹ ኢትዮጵያዊ ከሆነ ለኢትዮጵያ በማንኛውም ሰዓት የመጫወት ፍላጎት ካለው ለዋናው ብሔራዊ ቡድን ካልተጫወተ የመጫወት መብት አለው። ኢትዮጵያኖች ደግሞ እንደዚህ የጠራሁልህ ስማቸውን በጣም ለኢትዮጵያ የመጫወት ፍላጎት አላቸው፣ በጣም ፍላጎት አላቸው። ነገር ግን በፌዴሬሽኑ ብዙ ጊዜ contact አያደርጋቸውም፣ አለሁላቸው አይላቸውም።
ዴቪድ ይህ የጥምር ዜግነት ጉዳይ ለሌሎችም ሀገራት ደንቃራ የነበረ ጉዳይ ነው ይላል። ነገር ግን አብዛኛዎቹ ሀገራት ይህንን ችግር እንደቀረፉት ይናገራል። ዴቪድ እንደ ምሳሌ ሱሪናም የተሰኘችውን ደቡብ አሜሪካዊት ሀገር ይጠቅሳል።
Suriname is a country where like 99% of the
99% የሚሆኑት የኔዘርላንድስ ጥቁር ተጫዋቾች ከዚያ ነው የመጡት። ቫንዳይክ ብትል፣ ክላይቨርት፣ ሲዶርፍና ሌሎችም ከሱሪናም ናቸው። ነገር ግን ከ2 ወይም 3 ዓመታት በፊት ይህን ችግር ለመቅረፍ ስፖርት ፓስ አዘጋጁ። ይህ ፓስፖርት ለስፖርተኞች ብቻ የሚሰጥ ነው። ለምሳሌ እኔ ለብሔራዊ ቡድኑ በተጫወትኩበት ወቅት ፓስፖርት ያስፈልጋችኋል ብለው አምጥተው ሰጡን። በወቅቱ በኦፊሴላዊ መንገድ ላይሆን ይችላል ያደረጉት። አሁን ግን ይህ ችግር ፖለቲካዊ መፍትሄ ሊሰጠው ይገባል ነው የምለው። እኔ ዓላማዬ ብሔራዊ ቡድኑን በትውልደ ኢትዮጵያውያን መሙላት አይደለም፣ በፍጹም። እኔ ማየት የምሻው ብሔራዊ ቡድኑ የድንቅ ተጫዋቾች ስብስብ ሆኖ ውጤት እንዲያመጣ ነው።
But I want the best players available in the national team. If it's local or foreign based, it doesn't matter. The best.
ይህ ቢቢሲ የአማርኛ ራዲዮ ነው። በጀርመን ሁለት የፖሊስ መኮንኖችን የገደለው ግለሰብ እየታደነ ነው። በምዕራባዊ የጀርመን ግዛት ውስጥ በመደበኛ የትራፊክ ቁጥጥር ስራ ላይ የነበሩ ሁለት የፖሊስ መኮንኖችን የገደለው ግለሰብን ለመያዝ ፖሊስ አሰሳ ላይ ይገኛል። ከግድያው በኋላ በአካባቢው ያሉ መንገዶች የተዘጉ ሲሆን ባለስልጣናት ሰዎች በነጻ ባገኙትና ደህንነቱ ባልተጠበቀ ተሽከርካሪ እንዳይሳፈሩ አሳስበዋል። የዩናይትዱ ግሪንውድ በመድፈር ወንጀል ተጠርጥሮ በቁጥጥር ስር ውሏል። የማንቸስተር ዩናይትድ እግር ኳስ ተጫዋች የሆነው ሜሰን ግሪንውድ በቀረበበት የመድፈርና ጥቃት የመፈጸም ውንጀላ ተጠርጥሮ በቁጥጥር ስር መዋሉ ተሰምቷል። የማንቸስተር ከተማ ፖሊስ አንዲት ሴት በማህበራዊ ሚዲያ ያጋራቻቸውን ምስሎችና ቪዲዮዎች መነሻ በማድረግ ተጫዋቹን በቁጥጥር ስር መዋሉን ገልጿል። ወደ መጨረሻው ዘገባችን ስናልፍ ተራኪ የመጻሕፍት ትረካ መተግበሪያ ነው። 9000 ገደማ ተጠቃሚዎች በስልካቸው ጭነውታል። በአማርኛ፣ በኦሮምኛና በእንግሊዝኛ የተጻፉ መጻሕፍት ትረካዎች አሉት። ልብ ወለድ፣ እውነተኛ ታሪክ፣ ፍልስፍና፣ ፖለቲካ፣ የልጆች ተረትና ሌሎችም። ከመተግበሪያው ፈጣሪዎች አንዱ የሆነው ናሆም ጸጋዬ ስለ ተራኪ እንዲህ ተርኮልናል።
የተመሰረተው ያለፈው ዓመት ኮቪድ አካባቢ መሀል አካባቢ ነው የተመሰረተው እና ዋነኝነት ዓላማ ያደረገበት ምክንያት የማንበብ ባህላችን በጣም ደካማ ነው። እሱን አንድ መፍትሄ ያስፈልገዋል በሚል የታቀደ ነው። ሁለተኛው ደግሞ usually ንባብን ስናስብ ማየት የተሳናቸውን ማህበራት ብዙ ጊዜ እናገላቸዋለን እና እነሱንም include ለማድረግ ታስቦ የተሰራ ነው። ሶስተኛው ደግሞ usually content ኦች አሉ። ለምሳሌ እኛ ጋር የሚወጡ ከመጽሐፍ ትረካ ውጭ በዋነኝነት የመጽሐፍ ትረካ ቢሆንም ፖድካስቶች አሉ። ኢትዮጵያዊ ይዘት ያላቸው ጭውውቶች እና እንደዚህ ወጎች፣ ግጥሞች አሉ። እነሱ ሲወጡ usually የሚጠቀሙት platform ሌሎች platform ኦች ነው። ትላልቅ ለምሳሌ Spotify፣ Apple Podcast ሊሆን ይችላል። እነሱ ላይ በጣም በሌሎች content ኦች የመሸፈን drown የማድረግ ባህሪ ያለው እና እሱንም ለእነሱም አንድ የተሻለ platform ለማዘጋጀት የታሰበ ነው። አብዛኞቻችን ስልካችን ላይ ነው ጊዜያችን የምናጠፋው። 70% የኢትዮጵያ population ወጣት ነው። ይሄንን population አብዛኛውን ነገር ደግሞ ስናየው ስናስተውል ጊዜውን የሚያጠፋው ስልኩ ላይ ነው። መዝናኛውንም እውቀት የሚያገኝበት መንገድ አብዛኛው ነገር ስልኩ ላይ ነው። አብዛኛው ነገሮች ወደዛ transform እየተደረጉ ነው። መንግስት ደግሞ ፖሊሲዎች አሉ። ዘመኑም አለ የ digitalization ዘመን ነው። ሁሉ ነገር ወደዛ እየሄደ የኢንተርኔት penetration ኑም እንደዛው ከጊዜ ወደ ጊዜ እየጨመረ እየሰፋ እየጨመረ እየመጣ ነው። ከገበያችን ጀምሮ ከመዝናኛችን ጀምሮ ሁሉ ነገራችን ወደዛ ነው። ይሄኛውም ሴክተር ወደዛ ማምራቱ አይቀርም እና ይህንንም በማሰብ ነው።
የኢትዮጵያ ፕሪሚየር ሊግ አፍሪካ ዋንጫ በኋላ ተመልሷል። ዛሬ በተደረጉ ጨዋታዎች ድሬዳዋ ከተማ መከላከያን 1-0 አሸንፏል። አሁን እየተደረገ ባለ ጨዋታ ወላይታ ድቻ አርባ ምንጭን 1-0 እየመራ ይገኛል። በሳተላይትና በፌስቡክ እንዲሁም በአጭር